ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የዶክተር ያሬድ ቻናል ቤተሰቦች እንደምን አላችሁ? ለዛሬ እጅግ በጣም አስደሳችና ትምህርታዊ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ እንግዲህ የምናነሳው ሀሳብ የሚመለከተው አንድ ሴት ልጅ መጨረስ በግንኙነት ጊዜ መጨረስ አለመጨረሷ በምን ይታወቃል የሚለውን ነገር አብረን የምንመለከት ይሆናል ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን ቻናል subscribe እናም ከጎን ያለችውን የደወል ምልክት መጫን እንዳትረሱ፣ የዚህ ቻናል ቤተሰቦች ደግሞ ይህን ቪዲዮ like ማድረግ እንዳትረሱ። ወደ ዛሬ ወደ አዘጋጀሁላችሁ ቪዲዮ አልፋለሁ፣ አብራችሁን ቆዩ። ዛሬ እንግዲህ የምንመለከተው አንድ ሴት ልጅ ግንኙነት ካረገች በኋላ መጨረስ አለመጨረሷ እንዴት በፊትና በአካላዊ እንቅስቃሴዋ እንዴት ማወቅ ይቻላል የሚለውን ነገር አብረን የምንመለከት ይሆናል። መጀመሪያ ግን በግንኙነት ጊዜ ማድረግ ያለባችሁ ቅድመ ግንኙነት አለ፣ በግንኙነት ጊዜ የሚደረግ አለ። ከዛ በኋላ ከግንኙነት በኋላ ሴት ልጅ ምን ትፈልጋለች የሚሉት እነሱን ጠንቅቃችሁ ማወቅና መረዳት ያስፈልጋችኋል ማለት ነው። እንግዲህ ዛሬ የምንመለከተው ግንኙነት ካረጋችሁ በኋላ አንድ ሴት ልጅ እንዴት መጨረስና አለመጨረሷን በምን እናያለን የሚለው ነገር፣ በመጀመሪያ አንድ ሴት ልጅ የመጨረስ አዝማሚያ ወይም ደግሞ የመጨረስ የመርጨት አዝማሚያ ስታሳይ የመጀመሪያ ድምጿ የመቆራረጥ ባህሪ ይታያል። ይሄ ማለት የምታወራው ነገር ወይም ደግሞ የምተነፍሰው አስተነፋፈሷን ልብ ብላችሁ መመልከት ይኖርባችኋል። መስማት ማዳመጥ ይኖርባችኋል። የዛን ጊዜ አንድ ሴት ልጅ ትንፋሿ በጣም የሚቆራረጥ ከሆነ የመጨረስ አዝማሚያ እያሳየች ነው ማለት ነው። ስለዚህ ያን ነገር መረዳትና ማወቅ በመጀመሪያ ያስፈልጋል። በመቀጠል ደግሞ የመወጣጠር ስሜት ይታይባታል። ሰውነቶቿ እንዳለ ይወጣጠራል ማለት ነው። የመወጣጠር ስሜትን እሱንም በስነ ስርዓት ማወቅና መገንዘብ ያስፈልጋቸዋል። ሰውነቷ ይወጣጠራል እና እቃዋ ወይም ደግሞ ዳቦዋ የእናንተን እቃ በጣም ይወጥረዋል ማለት ይይዘዋል ማለት ነው። እና የአጥብቆ የመያዝ አይነት ስሜት እንትን የመያዝ ስሜት ይታያል። ይሄ ማለት ለግንኙነቱን ወይም ደግሞ ለመጨረስ እርካታ ጫፍ ላይ መድረሷንና ለመጨረስ እየተዘጋጀች መሆኑን የምታውቁበት መንገድ ነው ማለት ነው። እናም ሌላኛው መንገድ ስሜቷ ፊቷ ላይ በጣም ይታያል። አይኗን በጣም ትጨፍናለች። የራሷን ስሜት መከተል ትጀምራለች ማለት ነው። የራሷን ስሜት እየተከተለች የተለያየ አይነት ድምጽ ማውጣት ትጀምራለች። ወይም ደግሞ እስትንፋሷ ቅድም እንዳልኳችሁ ድምጽ ባታወጣ እንኳን የመቆራረጥ እና ደግሞ የመወጣጠር አዝማሚያ ይታይባታል ማለት ነው። ይህም ማለት በብልቷ ብቻ ሳይሆን በተለያዩ የሰውነት ክፍሎቿ የመወጣጠር አይነት ዝንባሌ ይታይባቸዋል ማለት ነው። እንደዚህ አይነት ስሜት ስታዩ ያቺ ሴት ልጅ ለመጨረስ እየተቃረበች መሆኑን አውቃችሁ የወሲብ ወይም ደግሞ የግንኙነት ምታችሁን እዛ ጋር ብታፈጥኑት ይበልጥ የተሻለና ያቺ ሴት ልጅ የእርካታ ጫፍ ላይ ማድረስ እንደምትችሉ ያሳያል ማለት ነው። ልክ እንደዚህ አይነት ስሜት በሚሰማ ጊዜ እናንተ ደግሞ የግንኙነት እንትናችሁን ፈጣን አድርጋችሁ ወዲያው ኃይል በተሞላበት ሳይሆን በአሪፍ ሁኔታ በቴክኒክ ፈጠን ያለ ብታረጉት ወይም ደግሞ ብታፈጥኑላት፣ ምቱን ሪትም አለው፣ ያንን ምት ብታፈጥኑላት እጅግ በጣም ያማረ ይሆናል ማለት ነው። ስለዚህ በዚህ ግንኙነት መሀል እነዚህን አይነቶች ምልክት ካሳየቻችሁ በኋላ ቀጣይ የምታረገው ወይም ደግሞ ልክ በቃ ስትጨርስ ወይም ደግሞ ስትረጭ ወይም ደግሞ ነገሩ ሲያልቅ የእሷ ስሜት ሲያበቃ የምታሳየው ስሜት አለ። አንድ የተወጣጥሮ የነበረው የሰውነት ክፍሏ መዛል ይጀምራል፣ ይዝላል ማለት ነው። ስለዚህ እንዳለ ሰውነቷ ውጥርጥር ብሎ የነበረው እንዳለ flex ይሆንና ለቀቅ ይልላቸዋል ማለት ነው። የዛን ጊዜ ያቺ ሴት ልጅ እንደጨረሰች በአካላዊ እንቅስቃሴዋ ብቻ ማወቅ ትችላላችሁ። አካላዊ ተፈጥሮዋን አይታችሁ ማወቅ ትችላላችሁ። አንደኛ ምልክት ነው።
በሁለተኛ ደረጃ እዛው ላይ እንዳላችሁ የብልቷ ወይም ደግሞ የእቃው የዳቦዋ መጠን ጨምቆ ይዟችሁ የነበረ ቢሆንም እዚ ልክ ስጨርስ የመዝለፍለፍ ወይም ደግሞ የመልቀቅ አዝማሚያ ይታይበታል ማለት ነው። እናም ደግሞ ፈሳሽ አይነት ስሜት ከውስጧ እንዲወጣል ማለት ነው። ፈሳሽ አይነት ነገር ከውስጧም እንዲወጣ ይሆናል ማለት ነው። ይህ ማለት እንግዲህ አንድ ሴት ልጅ መጨረሷን የሚያሳይ ምልክት ነው ማለት ነው። ይህ ምንም ሳትጠይቋት የምታውቁበት ምልክት ነው። ስለዚህ የመዝለፍለፍ አይነት ስሜት፣ ከዛ በኋላ ዳቦዋ የመልቀቅ አይነት ስሜት፣ ከዛ በኋላ ደግሞ የፈሳሽ ከውስጧ የሚወጣ ከሆነ ያቺ ልጅ መጨረሷን ማወቅ የምችሉበት አንደኛው መንገድ ነው። ከዛም በመቀጠል የእሷን ዝንባሌ በማየት ማወቅ ትችላላችሁ። የእሷን ስሜት መጨረሷን የምታውቁበት አንደኛው ሁለተኛው ምክንያት ደግሞ ያቺ ሴት ስሜቷ ከራሷ ስሜት ወጥታ ወደ እናንተ ስሜት የማንበብ ስሜት ውስጥ ትገባለች። የእናንተን የፊት ገጽታችሁን የማንበብ አይነት ስሜት ትገባለች። የመሳቅ አይነት ስሜት ትገባለች ማለት ነው። ስለዚህ ልትጨርስ አካባቢ መሀል ላይ እንደነገርኳችሁ ትራስ ምናምን ጨምድዳ ወይም ደግሞ የተለያየ ነገር ጨምድዳ ይዛ ከነበረ ወይ ሰውነታችሁን የተለያየ ነገር ወይም ደግሞ ፍራሹ ሊሆን ይችላል፣ እሱን ጨምድዳ ይዛ ከነበረ ትለቀዋለች ማለት ነው። ያንን ለቃ እናንተን መመልከት ትጀምራለች። የእናንተን አኳኋን መገንዘብ ወይም ደግሞ እናንተን ለመረዳት እናንተ ፊት ማየት ትጀምራለች። እናም ደግሞ ሌላ አይነት ወይም ደግሞ ሳቅ ማብዛት አይነት ሳቅ ውስጥ ትገባለች እና የፍቅር ወሬ ከእናንተ ጋር ማውራት ትጀምራለች ማለት ነው። የዚህን ጊዜ ወንዶች ያቺ ሴት ልጅ እንደጨረሰች ማወቅ ትችላላችሁ ማለት ነው። ምክንያቱም ቅድም ከነበረችበት ስሜት ወጥታ ማውራት ጀምራለች፣ መሳቅ ጀምራለች። እናም ደግሞ የተለያየ የፍቅር ቃላቶችን ማውራት ስለጀመረች ይሄንን ነገር ማወቅ ትችላላችሁ። በዚህ መንገድ መረዳት ትችላላችሁ፣ በአካላዊ እንቅስቃሴዋ በድርጊቷ ብቻ ማለት ነው። ነገር ግን ብዙ ብዙ ሴቶች አሁንም ወንዶች ማወቅ የሚኖርባችሁ በግንኙነት ጊዜ ምን አይነት ማለትም መነጋገርና መተማመን ወይም ደግሞ ያቺ ሴት ልጅ ማታፈር ሊሆን ይገባል። እፍረት ምናምን ሊሰማችሁ አይገባም። መጠየቅ ይኖርባችኋል ወንዶች፣ ይሄ ግንኙነት እንቀጥል ወይስ ደግሞ ጨርሰሻል ወይ ብላችሁ መጠየቅ ይኖርባችኋል በግልጸኝነት ማለት ነው። ነገር ግን ይህንን ስላችሁ በአጠቃላይ ከላይ የጠቀስኩላችሁን እንዳለ በአጠቃላይ ሴቶች ይህንን አይነት ምልክት ብቻ ያሳያሉ ማለት ሳይሆን በብዛት በአብዛኞቹ እንደዚህ አይነት ምልክት የሚያሳዩበት ሁኔታዎች እጅግ በጣም ሰፊ ስለሆነ ነው። ሁሉም ሴቶች ይህ ምልክት ያሳያሉ ማለት አይደለም። ነገር ግን ወንዶች ማድረግ ያለባችሁ ግንኙነት እንደዚህ አይነት ምልክት ያያችሁ ጊዜ ሴቷ ላይ መጠየቅ ይኖርባችኋል። እናንተ ስሜታችሁን ካልጨረሳችሁ እሷን መጠየቅ ይኖርባችኋል። ስሜትሽን ጨርሰሻል ወይስ አልጨረሽም ብላችሁ በፍቅር ቃላት በተሞላበት ሁኔታ መጠየቅ ይኖርባችኋል። ሴቷም ጨርሻለሁ ካላቻችሁ እናንተ ቶሎ ያንን ግንኙነት ለመጨረስ ጥረት ማድረግ አለባችሁ። ምክንያቱም አንድ ሴት ልጅ ግንኙነት ካረገች በኋላ እረፍት ያስፈልጋታል ማለት ነው። ከጨረሰች አንደኛ ዙር፣ ሁለተኛ ዙር ሊሆን ይችላል። ከጨረሰች በኋላ እረፍት ስለሚያስፈልጋት እናንተ ቶሎ ብላችሁ መጨረስ ይኖርባችኋል። አይ አልጨረስኩም የምትላችሁ ከሆነ ደግሞ ረጋ ብላችሁ በተለያየ position አይነት ስም ማድረግና ያችን ሴት ማስደሰት ትችላላችሁ። እንግዲህ ወንዶች በቀላሉ አንድ ሴት ልጅ መጨረሷን የምታውቁበት እኚህ ቴክኒኮችን ካሳየቻችሁ፣ በብዛት ሴቶች እንደዚህ አይነት ቴክኒክ ካሳዩ ወይም ደግሞ የፊት ገጸ ባህሪ፣ የሰውነት አካላዊ ለውጥ ካሳዩ መጨረሳቸው የምታውቁበት ወሳኝ ቴክኒኮች ናቸው ማለት ነው። እንግዲህ ውድ ተመልካቾቻችን እኔ ዶክተር ያሬድ ነበርኩ። በነገው ዕለት በሌላ ቪዲዮ እስከምንገናኝ መልካም ጊዜ።